በጎፋ ዞን በደረሰው የመሬት መንሸራተት አደጋ በዞኑ እየተደረገ ያለው የገንዘብና የቁሳቁስ ድጋፍ ተጠናክሮ መቀጠሉን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ በዚሁ አደጋ ምክንያት ለተፈናቀሉ ዜጎች አስቸኳይ ጊዜ እርዳታ እየተደረገ ስለመሆኑ የጠቆሙ ሚኒስትር ዴኤታዋ እርዳታው በመንግስትና በተለያዩ አጋር አካላት እየተደረገ ስለመቀጠሉ ገልጸዋል።
ክልሎች፣ ከተማ አስተዳደሮች እንደዚሁም የተለያዩ ተቋማት ግለሰቦችም ጭምር ሰብአዊ ድጋፎችን ሲያደርጉ ቆይተዋል። በገንዘብም በአይነትም አጋርነታቸውን እያሳዩ ቆይተዋል። ከሀገር ውስጥ ባሻገር የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ወዳጅ ሀገራት መንግስታትን በይፋ ሀዘናቸውን እየገለጹ ነው የሚገኙት። ከዚህም ባሻገር ዛሬ ማለዳውን የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። እንግዲህ የፌዴራልና የክልል መንግስት ተቋማት፣ የአዲስ አበባ ከተማ አስተዳደር፣ ክልሎች፣ ባንኮች፣ በክልሉ የሚገኙ የተለያዩ ዞኖች፣ መንግስታዊ ያልሆኑ ድርጅቶችም ጭምር፣ ግለሰቦች፣ ባለሀብቶች፣ ታዋቂ ሰዎች በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ በገንዘብ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን።
ሚኒስትር ዴኤታዋ ሰላማዊት ካሳ በዞኑ በደረሰው የመሬት መንሸራተት አደጋ አስክሬናቸው ያልተገኙ ሰዎችን የማፈላለጉ ሂደት ተጠናክሮ ስለመቀጠሉ አብራርተዋል።
አደጋው በደረሰበት ቦታ ላይ እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። ከ6,000 በላይ የሚሆኑ ዜጎች ደግሞ ተመሳሳይ የሆነ የመሬት ናዳ አደጋ እንዳይደርስባቸው ከዛ ስጋት እንዲወጡ ለማድረግ ጥናቶች እየተደረጉ ነው የሚገኙት። የብሔራዊ ግብረ ኃይልም ተቋቁሞ በስፍራው የአፈር እና የጂኦሎጂ ጥናቶችንም እያደረገ ነው የሚገኘው። እንግዲህ በአጠቃላይ እስካሁን ድረስ አደጋው መድረሱ ከተሰማበት እለት ጀምሮ በስፍራው ያሉ ቤቶች በየቤቱ ቆጠራ ተደርጓል። አሁን ባለው መረጃ በእርግጥ የበለጠ መጣራት ሊኖርበት ይችላል። ነገር ግን እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ያሉት መረጃዎች አሁንም ድረስ 18 ሰዎች ፍለጋ የሚቀጥል ይሆናል። ይሄው ፍለጋ ዛሬና ነገም ቀጥሎ የሚውል ይሆናል ማለት ነው።